ወይዘሮ ብርቱካንና እዝቄል ሲወያዩ ቁጭ ብለው በአንድ ቤተ ክርስቲያን ጓሮ ላይ ቁጭ ብለው ሲያወሩ፣ ግን እኮ የእኛ ስህተትም አለ ልጄ፣ እንዴት ቆይ ውጡ ተብለን ሻንጣችን ሲወረወር እሺ ብለን ዝም ብለን እንዴት እንወጣለን ስትል ለእዝቄል ትነግረዋለች። ምን ማድረግ ነበረብን ታዲያ እማዬ ሲል፣ እንዴ ልጄ ልጃችን የት እንዳለ የት እስከሚመጣ መጠበቅ፣ እንደገና ደግሞ አንቺና ማለትም ሰላምና ቤል ባልና ሚስት እንደሆኑ ነው እኔ የማውቀው እንጂ የአቤል ጓደኛ የሰላም ባል መሆኑን የት አውቃለሁኝ? እኔ ገና ዛሬ እኮ ነው ይሄንን ያየሁት። እንዴት እንደዚህ ሊሆን ይችላል? አቤል የት ሂዶ ነው እሷ የአቤልን ጓደኛ አግብታ አስጠግታ የምትኖረው? እስኪ ንገረኝ። ይሄ ነገር ለእኔም እንግዳ ነው የሆነብኝ እኮ እማዬ። እኔም ራሱ ግራ ገብቶኛል። እሱም እኮ ገብቶ ከእሷ ጋር ቁጭ ብሎ እኮ ስለ አቤል ክፉነት የሚያወሩት። ለዛ ነው እኔ እኮ ተናድጄ ያንን ቃል የተናገርኩት። እማ ምንድን ነው ቆይ አልገባኝም። እውነትም መውጣት እኮ አልነበረብንም ሲል ይነግራታል እናቱ። ስለዚህ አሁንም ቢሆን ተመልሰን እዛ ቤት መግባት አለብን። የፈለገችውን ታምጣ፣ ዱላም ካመጣች ደግሞ ምንም ችግር የለውም። ፖሊስም ቢሆን ይዘን ገብተን መግባት አለብን። ልጃችንን ምናልባት ሁለቱ የሆነ ነገር አድርገውት እንዳይሆን ልጄን እኔ ውስጥ ያልቻለም ስትል ወይዘሮ ብርቱካን ከሕዝቅኤል ጋር ታወራለች። ከዛም ደግሞ ዞር ትልና እመቤቴ አንቺ የልጄን ነገር አደራ እስከ ዛሬ ይዘሽ ጠብቀሽኛልና አሁንም አደራውን ላንቺ ነው የምሰጥ ስትል እመቤቴን ትለምናታለች። እናም ሕዝቅኤል እና እኔም እኮ ግን እኮ ትናንትና የቤት መከራይበት ብር ስለጎደለኝ ትጅኔ ልስጥህ ብላኝ ስለነበር ሂጄ ነበር አንቺን እዚህ ቁጭ አድርጌሽ። እናም ልክፈትላችሁና እዚህ እደሩና ጧት ውጡ እነሱ ሳይነሱ ስትለን በፍጹም እኔ እዚህ ቤት አልገባም ብያት እኮ ነውማ። እኔ እዛ ቤት ከገባው ከሰላም ጋር ጥሩ አመለካከት አይኖረኝም አይመስለኝም ልጄ። እኔ ግን እንዳየሁት ከሆነ መቅደስም ራሱ ይሄን ነገር የምታውቅ አይመስለኝም። ምክንያቱም መቅደስ ራሱ አይተ ከሆነ ከእነሱ ጋር ገለልተኛ ናት። በተለይ ከሰላም ጋር ተወውና ከዛ አሹ ከሚባለው ሰው ጋራ ብዙም የምትግባባ አይነት ሴት አትመስለኝም። እናም መቅደስ የምታውቀው ታሪክ አለ ብዬ አላስብም። እሷማ በጣም ጓደኛዬ best ጓደኛዬ ናት እኮ አግኝቼ ላናግራት እችላለሁ፣ ብደውልላት የምፈልገው ቦታ ድረስ ትመጣለች ሲል ለወይዘሮ ብርቱካን ይነግራታል። እና እሷ ትነግረናለች ብለህ ነው? ምክንያቱም ሰላም እኮ ለእሷ ዘመዷ ናት። ምን ብላ ትነግርሃለች? አላቅም እማዬ፣ እኔ ደግሞ ፊት ነስቻታለሁ። ፊት ስለነሳዋት ትነግረኛለች ብዬ አላስብም። ግን ደግሞ ምን ማድረግ እንዳለብን አላቅም። ግን እማ እዛ ቤት መሄድ ሳይሆን ያለብን እዚሁ ሆነን ትጅን ስልክ እየደወልን ጠይቃት። ትጅን አዲስ ነገር ካለ ንገሪኝ፣ አሳውቂኝ ብያታለሁ ሲል ይነግራታል። እሷም እሺ እንደዛ ከሆነ ልጄ ደስ ይለኛል፣ እስኪ ለማንኛውም ሁሉንም በሂደት እናያለን ስትል ትመልስለታለች። በዛን መሀል ሰላም ትጅን ትጠራትና ትጂ ቆይ የደወለልሽ ሰው አለ ትደዋወያለሽ እንዴ ከነዛ ሰዎች ጋር ስትል ትጠይቃታለች። እነማን ናቸው ደግሞ እነዛ ሰዎቹ ማለት? እዩልሽ ከዚህ በኋላ የምትመጻደቂበት ነገር አይኖርሽም። ለምጠይቅሽ ጥያቄ በአግባቡ እንድትመልሽልኝ እፈልጋለሁ። ሆ ለካ ደግሞ ያሹ ዘመድ ነሽ አይድሌ። እሺ ለማንኛውም ከነ ብርቱካን ጋር ትደዋወያለሽ እንዴ? ማለትም ከነ አገሬ ጋር ስትላት፣ አረ በፍጹም እኔ ከነሱ ጋር ተደዋውዬ አላቅም፣ ደውለውልኝም አያውቁም፣ ደውዬም አላቅም ስትል ትመልስላታለች። ይኸውልሽ አንድ ነገር ለነሱ ብትናገሪ መጥፊያሽ ነው የሚሆነው። እኔ ያለውን ሁሉንም ነገር ለዘመድሽ እነግረዋለሁ፣ እሱ ደግሞ ድምጽ ማጥሽን ነው የሚያጠፋሽ ስትል ትነግራታለች። ትጂም በፍጹም እኔ ከእነሱ ጋር አልተደዋወልኩም እኮ ነው ያልኩሽ። ሰላም እባካችሁ ተውኝ። አንቺም እዚህ ጋር ስለ እንደዚህ አይነት ነገር ትናገሪያለሽ። ያችን መቅደስም እዛ ጋር ስወጣ ስገባ መከራዬን ታሳየኛለች። ቆይ ምንድን ነው አድርጊ የምትሉኝ ስትል እሷም ኮስተር ብላ ስትናገር በአሁን እዛፍሽን እንዳከፍች ስራሽን ስሪ ዝም ብለሽ። አሁንማ ያቺ አሮጊትም የለችም፣ እስኪ የሚከራከርልሽ ሰው ካለ አያለሁኝ ስትል እዩልሽ አሹ ዘመድሽም ቢሆን የማሳመን መብት አለኝ፣ ሁሉንም ነገር ተናግሬ ማሳመን እችላለሁ። ስለዚህ አፍሽን ዘግተሽ ዝም ብለሽ ትሰሪያለሽ ስትል ትናገራትና ትታት ትሄዳለች። ትጅም ግራ ተጋብታ ቆይ እኔ ግን እያልገባኝ ነገር አለ፣ እዚህ ቤት ምን እየተካሄደ ነው? ቆይ እኔ ማቀው አቤልና አሹ ጓደኛ ማሞች እንደሆኑ ነው። ግን ደግሞ እንዴት ሊሆን ይችላል እንደዚህ?
አሹ እንዴት ሰላምን ሊያገባት ይችላል? እንዴት እዚህ ጋር ሊቀመጥ ይችላል? አልገባኝም። ይሄ ሰው ግን እኔን በእናቴና በወንድሜ እያስፈራራ ምን ውስጥ እየከተተኝ ነው ያለው ስትል ትጂ ግራ ትጋባለች። ምን አይነት መከራ ውስጥ ነው የገባሁት? ግን ፈጣሪ ሆይ እባክህን ታስበኝ። አሁን ደግሞ እኮ ገና ሌላ ትልቅ ስራ አለሽ፣ እሱን ከጨረሽ በኋላ ነው የምትሄጂው ነው ያለኝ። ወይ መከራዬ! ደግሞ ምን ይሆን የምጨርሰው ስራ ማለትም ይመስለኛል። ግን ይህ ሰላምን ልጅ ማስወረድ፣ ሰላም ያረገዘችው ደግሞ የአቤል ልጅ እንደሆነ ይታወቃል። ግን ደግሞ አሁን ላይ አቤል ምናልባት የኔ ልጅ አይደለም ሊላትም ይችላል እኮ አላቅም። ምን ማድረግ ነው ያለብኝ ግን? ወይ ዝም ብዬ ለሰላም ልንገራት እንደዚህ እያለኝ ነው ብዬ ብነግራት ደግሞ እሱ ይገለኛል። እንደተናገረው ደግሞ እኔንም እናቴንም ወንድሜንም ሊገልብኝ ይችላል። ፈጣሪ ሆይ ምንድነው ማድረግ ያለብኝ? ከዚህ ማት ብታወጣኝ ስትል ፈጣሪዋን ትማጸናለች። በዛም መሀል መቅደስ መኝታ ክፍሏ ስትገባ ምን ምን እያደረግሽ ነው ስትላት፣ ምንድን ነው ቆይ አንቺ እንዴ ጸሎት እያደረግኩኝ ነው ምን ሆነሽ ነው ስትል ትመልስላታለች። አይ ምንም የሆነ ነገር ላማክርሽ ፈልጌ ነበረ ትላታለች። ምንድን ነው የምታማክሪኝ ስትል ትጅም ትመልስላታለች። እሺ ቁጭ በይና መናገር ያለብሽ ነገር መናገር ትችያለሽ ስትል እሺ ከፈቀድሽልኝ እቀመጣለሁ ትልና መቅደስም ቁጭ ትላለች። እኔ ግን የሆነ ያልገባኝ ነገር አለ ትጂ፣ አሁን ይሄ ቁጣውን ምናምኑን ተይውና ስለ ሰላም ነገር ነው የማወራሽ ስትላት እኮ እሺ እኔ እኮ አልተቆጣውም። አንቺ እኮ የምትናገሪው ነገር ስለማይገባኝ ነው እኔ ትቼሽ የምቆጣሽ እንጂ ለሌላ ነገር አይደለም። መቅደስ መናገር የምትፈልጊውን ነገር ተናገሪ ስትላት ይኸውልሽ አሹ የሚያወራቸው ነገሮች የሚናገራቸው ነገሮች እየገባኝ አይደለም። ምክንያቱም እዚህ ቤት አሁን አቤል ቢመጣ ጥሩ ነገር የሚፈጠር መስሎ ይታይሻል ስትላት ስለ እሱን የማውቀው ነገር የለም። ምክንያቱም እኔም ልክ እንዳንቹ ነኝ አላቅም። ምናልባት አንቺ ደግሞ ከእኔ የተሻለ ልታቂ ትችያለሽ። ምክንያቱም ሰላም እህትሽ ናት ነግራሽ ሊሆን ይችላል። እኔ ግን የማውቀው ነገር የለም። እንደነገርኩሽ እኔና ሀሹ የአንድ ሀገር የአንድ አካባቢ ልጆች እንጂ ስጋ ዝምድና የለብንም። ስለዚህ ምንም ያማከረኝ ነገር የለም። እኔ እዚህ ሳየው ራሱ በጣም ነው ግራ የገባኝ። አስቲል አሁንም ድረስ ግራ እንደተጋባው ነኝ። የተገለጸልኝ ነገር የለም። ስለዚህ የማውቀው ታሪክ የለም ስትል ትመልስላታለች። ቆይ እኔ ግን አልገባኝም። ለእኔም ሰላም የነገረችኝ ነገር የለም። ድንገት ስመጣ ነው አሹን እዚህ ቤት ያገኘሁትኝ። እንግድነት መጥቶ ነው ብዬ ሳየውም እንግድነት እንዳልሆነ በደንብ አየሁኝ። ምን እየተካሄደ እንደሆነ እየገባኝ አይደለም። ሰላምንም ንገሪኝ ስላት ልትነግረኝ ፈቃደኛ አይደለችም። እሱም ደግሞ ሊነግረኝ ፈቃደኛ አይደለም። ቁጭ ብዬ እንደውም ከሰላም ጋር ሳወራ በጣም ይናደዳል። ቁጭ ብዬ እንዳወራ ከሰላም ጋር ራሱ አይፈቅድም። ምን እየተካሄደ እንደሆነ አላውቅም። የሰላም መጨረሻዋ እየናፈቀኝ ነው። ምክንያቱም አቤል ከመጣ ምን እንደሚያደርጋት አላቅም። አቤልና ሰላምና ሀሹ አንድ ላይ ቁጭ ብለው አቤል ቢመጣ ምን የሚፈጠር ይመስልሻል? እሱን አላቅም። አብረን ብናየው አይሻልም ብለሽ ነው መቅደስ? እኔ የማውቀው ታሪክ ስለሌለ እዚህ ጋር አላቅም። የሚመጣውን ነገር አብሮ ማየት ይሻላል። ምክንያቱም እሷ ህፃን ልጅ አይደለችም፣ ብዙ ነገር ታውቃለች። እያወቀች ነው የአቤል ጓደኛ እንደሆነ እያወቀች ነው እሱን እቤት እንዲመጣ የፈቀደችለት። በዛ ላይ ደግሞ እናቱንና ወንድሙን ከዚህ ቤት አባራቸዋለች። ምንም ክራይ የሚከፍሉት እንኳን የቤት ክራይ ገንዘብ የላቸውም፣ የሚበሉት ለለት የላቸውም። እቺ ምስኪን እናት እንኳን ትልቅ ሴት እያላሳዘነቻት ጨካኝ ሴት ናት ሰላም ማለት ስትል ትመልስላታለች። እጅግ በጣም ያሳዝናል። በጣም ነው ያዘንኩት። እኔ የእነሱን መሄድ ራሱ እንደውም ይምጡና ይኑሩ ሁሉ ብያት ነበር፣ ግን ፈቃደኛ አይደለችም። አሹም ፈቃደኛ አይደለም። ምን እየተካሄደ እንደሆነ ብቻ እየገባኝ አይደለም ስትል ትጠይቃታለች። አንቺ ስልኩ ታውቂ የለ ደውለሽ ለምን እንዴት እንደሆኑ አትነግሪያትም አትጠይቂያቸውም ስትል መቅደስ ለትጂ ትጠይቃታለች። ትጂም ቁጥራቸው የለኝም፣ እንዴት አድርጌ የምደውልላቸው? እንዴት ነው መገናኘት የምንችለው? ስለዚህ በምን አገኛቸዋለሁ ብለሽ ነው? ከቻልሽ አንቺ ከዝቄል ጋር የምትገናኝ ከሆነ ደውይለት እና እንዴት እንደሆነ ቢያንስ ምግብ እንኳን ለለት የሚሆን መተው ቢወስዱ ደስ ይለኛል ብሰራላቸው ስትል ትመልስላታለች። እስኪ ቆይ ለማንኛውም አዲስ ነገር ካለ እነግርሻለሁ፣ በቃሽ አመሰግናለሁ ስትላት እሺ እኔም አመሰግናለሁ ትልና ትጅም መኝታ ቤቷን በሯን ዘግታ ትቀመጣለች። ዛሬ ግን እንዴት በሰላም አወራሽ መቅደስ፣ ምን ቢፈጠር ነው ትላታለች።